የኤፍራታ መጨረሻ ምን ይሆን ግን?
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። ቁም ነገር አዘልና በጣም ደስ የሚል ቪዲዮ ነው። ዛሬ እንግዲህ ክፍል 31 የኦዳና የሚባል ዋና ቻናላቸው ለዛ ቻናል ይባላል እና በጣም ደስ የሚል ተከታታይ ድራማ ነው የሚያስተላልፉት እና ከዛ ውስጥ ደግሞ ብዙ ነገሮችን መማር እንችላለን። የእውነት ሁላችሁም ገብታችሁ ብትከታተሉት ሙሉውን በጣም ደስ ይለኛል። እኔ ደስ ስላለኝ እንግዲህ በቻናሌ ለማስተላለፍ ይዤው መጥቻለሁ። እሱንም ደግሞ በትናንትናው ዕለት ኤፍራታ ታግታለች እና ብዙ ተመልካችን ደግሞ ኤፍራታ ትፈታልን፣ ኤፍራታን ማን ነው ያገታት? እሷ ከሌለች እኛ ይሄንን ቻናል አንከታተልም፣ በቃ አንፈልግም እያሉ ተቃውሞም እያቀረቡ ነበረ እና ይሄ የስራው ባህሪ ነው። Commentator ኦችም ሁላችሁም ደግሞ ትንሽ ረጋ ብትሉ ጥሩ ነው ብዬ አስባለሁ። እና ኤፍራታ ያው ያገቷት ግለሰቦች በደንብ ተደርገው ይታወቃሉ። የፍቅረኛዋ ጓደኛ ነው። በጣም የሚገርም ነው። እና ፍቅረኛዋም ናታን እንግዲህ ከስር የተፈታው በትናንትናው ቀን ነበረ። እሱም ደስታውን አጣጥማለሁ ሲል በጣም ብዙ የሚያስከፉ ነገሮች ነበር ተደራርቦ ተደራርቦ የተነገረው። አንደኛ ኤፍራታ ታግታለች፣ ሁለተኛ ደግሞ ቤዛ አርግዛለች፣ ሶስተኛ ደግሞ ቤታቸው በዕዳ ተይዞ ነበረ እና አንዳንድ ጊዜ የሆነ ነገር ሲያጋጥሟችሁ በላይ በላይ ላይ የሚደራረብ ነገር አለና በጣም ትንሽ ከበድ የሚል ነገር ነበር ለሱ የተነገረው። የኤፍራታን ያገታት ሰውዬ ደግሞ በጣም ተደስቶ ናታንንና ቤዛን ልጋብዛችሁ፣ ለረጅም ጊዜ ሳቅደውና ሳልመው የነበረ ስራዬ አሁን ላይ ጥሩ ነገር ላይ ስለዋለልኝ ልጋብዛችሁ እፈልጋለሁ ብሎ ጠየቃቸው። ናታንም ደግሞ በዛን ቀን ስለሆነ ከእስር ቤት የወጣው በጣም ደክሞኛል ማረፍ አለብኝ ብሎ ነበር የመለሰለት። ቤዛም ደግሞ ከወንድሜ ጋር መሆን እፈልጋለሁ፣ ስለዚህ ሌላ ጊዜ ትጋብዘናለህ፣ ደስታችንን እናጣጥማለን፣ እኛ እኮ ጓደኛሞች ነን ብለው ነው የመለሱለት እና እሱ ግን ያገታት ኤፍራታን ራሱ ነበረ እና ይህንን ጉዳይ ግን ቤዛ ማንም ሰው አያውቅም ማለት ነው። በጣም ከባድ ነው። ቤዛ ደግሞ የሄደችበት የታገተችበት ቦታ ደግሞ በጣም አጸያፊና ለባለ ሀብቶች እንደዚህ ቆንጆ ቆንጆ ሴቶች ልጃገረድ ሴቶችን በብር እየሸጡ ምናምን ያወጧቸዋል ማለት ነው እና በጣም ያስፈራል። ቤዛኔ በሰላም እንድትወጣ ኤፍራታ በሰላም እንድትወጣ ምኞቴ ነው። እዛ ያሉትን ሴቶች አይታችሁ ከሆነ ገና እሷ ስትገባ ራሱ ሁሉም ፊታቸውን ዘፍዝፈዋል። ምክንያቱም ከባድ ድርጊት የደረሰባቸው ሴቶች ናቸው እና አላቅም እኔ እንዴት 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 ተብሎ እንደምትወጣ ብቻ ለእኔ ራሱ በጣም ጭንቀት ሆኖብኛል ማለት ነው እና ለማንኛውም እናቷም ገነት በጣም እየተጨናነቀች ትገኛለች። እንግዲህ ገኒ ወንድምየው እናቷ እንደሆነች በደንብ አድርጎ እንዲያስረዳት ነበር ሊገናኙ ሲሉ መንገድ ላይ እያለች የታገተችው ኤፍራታ እና እናቷን በጭንቀት ላይ ትገኛለች። መላ ቤተሰቡ ተጨንቋል፣ የተደሰቱም አሉ ማለት ነው። ቤዛም ደግሞ ናታንን ካላገባኸኝ ራሴን አጠፋለሁ፣ ልጅህን ማስወርዳለሁ እያለች ትገኛለች። እሱም ደግሞ ልጄን ላሳድግ እችላለሁ እንጂ አንቺን አግብቼ ከአንቺ ጋር መኖር አልችልም። እኔ መኖር የምችለው ከምወዳት ከማፈቅራት ጋር ከኤፍራታ ጋር ነው እስከ መጨረሻ ድረስ ብሎ እንግዲህ ቁርጧን ነግሯት ሄዷል ማለት ነው። አንድ ሾካካ ደግሞ ነገር አመላላሽ አለች። ውይ ሀረግ፣ ውይ ሀረግ፣ ኧረ እንደው ሀረግ ምን ይሻልሻል? እውነት ምን እንደሚሻላት አላውቅም። ሀረግ ናት ከሰውየው ጋር እየተደዋወለች ይህን ሁሉ መዘዝ የምታመጣው እና እነሱ የሚሉትን አንድ ባንድ እየተናገረች እንግዲህ ኤፍራታ በራሷ ሰዓት እንደጠፋች እንደወጣች ተደርጎ ደብዳቤ ተጽፎ እንግዲህ ከኤፍራታ መኝታ ቤት ተቀምጦ እናቷ አግኝተዋለች ማለት ነው። እሱንም ደግሞ ምንድን ነው የሚለው? እናንተን ማስጨነቅ አልፈልግም እና ቤዛም እርጉዝ ስለሆነች ናታንም ከእሷ ጋር ህይወቱን እንዲኖር በደስታ እኔ ያለኝ አማራጭ መሄድ ነው የሚል ነበር ደብዳቤው። እና ናታንም ያንን ነገር ሰምቷል። ቤዛም ሰምታ በፍጹም ይሄ ጽሁፍ ግን የእሷ ጽሁፍ ላይሆን ይችላል ጥርጣሬ ውስጥ ገብተዋል ማለት ነው። እና እንደዛ ብላ በተናገረችበት ሰዓት ከዚህ በፊት ግን ኤፍራታ ብዙ በደል ብዙ ችግር ውስጥ ነበረች። ብቻ የሆነ በቃ ይሄ ነው በዚህ እድሜዋ መደረግ የሌለበት ነገሮች ነበሩ ያጋጠሟት እና ያንን ነገር እያስታወሰ ናታን አንቺ ነሽ ለዚህ አበቃሻት፣ አንቺ እናትነትሽን ብትነግሪያት ኖሮ እዚህ ሁሉ እንትን ውስጥ ስቃይ ውስጥ አትገባም ነበረ ብሎ እና እህትየዋ ላይ በጣም እየጮኸባት ነበረ። እና አንዳንድ ጊዜ ሳትወዱ በግዳችሁ እናት እንደሆናችሁ እያወቃችሁ ነገር ግን እናት አይደለንም ብላችሁ የምትክዱበት እንትን አለ ማለት የእናትነት አንጀት አለ። እንደ እናትነት እቺ ሴት ብዙ ነገር ታደርግላታለች። ግን እንዴት ነው ወይም አንቺ እናት መሆንሽን ከተናገርሽ አንቺንም ልጅሽንም እናጠፋታለን ምናምን የሚባል ነገር ዛቻ ምናምን ነበር በፊት ማለት ነው። እና ያ ነገር ስላለ ለልጇም ለእሷም ደህንነት ስትል ግን እናት መሆኗን ደብቃ ነበረ። እና በአጠቃላይ ግን ለሁለቱም ለእናትም ለልጅም በጣም ከባድ ነው። በጣም ከባድ ነው። ገነትም የተጎዳችበት part አለ። ከገነት በላይም ደግሞ ኤፍራታ በጣም እየተጎዳች ነው ያለችው። በዛ ላይ ደግሞ በራሷ የራሴ እህቴ በምትላት ብቻ ብዙ ነገር ነው እየደረሰባት ያለው። እና እንግዲህ መጨረሻውን ደግሞ በክፍል 32 ላይ እንጠብቃለን ማለት ነው። እኔ እንጃ አላቅም፣ የሆነ የሚያጨናንቅ ድራማ ነው እውነት ለመናገር ግን ከምንም በላይ ደግሞ ትምህርት እንወስድበታለን። ቤተሰብ እውነት ለምላችሁ ይሄ ትርኪ ብርኪ ምናምን ነገር ከምናይ እንደዚህ አስተማሪ ያሉ ቪዲዮዎችን ብናይ ጥሩ ነው ብዬ አስባለሁ። እኔም ከዚህ በኋላ ደግሞ ጥሩ ጥሩ ቪዲዮዎችን እያመጣሁ በቻናሌ ላይም ደግሞ የሚጠቅም ነገር ካለው እናገራለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ኤፍራታ እንድትፈታልን እኛም ደግሞ በ comment ኤፍራታ ኤፍራታ እያልን ማለት ነው። ኤፍራታ እንዴት ትታገታለች? ኤፍራታን አምጡልኝ። በስመ አብ በቃ ኤፍራታ ኤፍራታ ነው በቃ ሁሉም የሚለው ማለት ነው። እና አይዟችሁ ትፈታለች ማለት ነው። ለማንኛውም የኔ ምርጦች፣ የኔ ምርጣ ምርጦች በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አፈቅራችኋለሁ። እንደ ሀቢባ ውዶቼ ፍቅሮቼ ምናምን ትል የለ እኔም አፈቅራችኋለሁ ማለት ጀመርኩ። አይ የኔ ነገር።
ተሰርተሽ የደራ ልጅ በይ ተኩለሽ።